ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በጋዛ የተመድ የእርዳታ ስርጭት መቋረጡ ተገለጸ። ለሰብአዊ አገልግሎት በእስራኤል የተፈቀደው ከጠቅላላው የጋዛ ክፍል 11% ነው ተብሏል። ተመድ የእርዳታ ስርጭት ያቋረጠው እስራኤል የስርጭት ማዕከሉ ከሚገኝበት ዴር አልበላህ ነዋሪዎች ለቀው እንዲወጡ አዲስ ትዕዛዝ ካስተላለፈች በኋላ ነው። እስራኤል አዲስ የለቃችሁ ውጡ ትዕዛዝ ማስተላለፉን ተከትሎ ተመድ በጋዛ የሚያደርገውን የእርዳታ ስርጭት ማቋረጡ ተገልጿል። ተመድ ሲያካሄድ የነበረውን የእርዳታ ስርጭት ያቆመው እስራኤል የስርጭት ማዕከሉ ከሚገኝበት ዴር አልበላህ ነዋሪዎች ለቀው እንዲወጡ አዲስ ትዕዛዝ ካስተላለፈች በኋላ ነው። ይህ ትዕዛዝ የመጣው ተመድ በቀጣይ ቅዳሜ በጋዛ የሚገኙ ከ640 ሺህ በላይ ሕፃናትን ለመከተብ እየተዘጋጀ ባለበት ወቅት ነው። የዓለም ጤና ድርጅት በጋዛ በ25 ዓመታት ውስጥ ለመጀመሪያ ጊዜ የ10 ዓመት ሕፃን በ type 2 ፖሊዮ ቫይረስ ተጠቅቶ መንቀሳቀስ የማይችልበት ደረጃ መድረሱን ወይም paralyzed መሆኑን ገልጿል። ተመድ ዋና ማዕከሉን እና አብዛኛዎቹን ሠራተኞቹን ወደ ዴየር አልባላህ ያዛወረው እስራኤል ከወራት በፊት ከደቡባዊ ጋዛ ራፋ እንዲለቁ ካደረገቻቸው በኋላ ነው። አሁን ወዴት ነው የምንሄደው? ያሉት የተመድ ባለሥልጣን አክለው እንደገለጹት የተመድ ሠራተኞች በፍጥነት ቦታ መቀየር አለባቸው። አንድ ከፍተኛ የተመድ ባለሥልጣን እንደማሉት ከሆነ ሠራተኞቹ አዲስ መንገድ ፈልገው ሥራቸውን እንዲቀጥሉ ተነግሯቸዋል ብለዋል። ባለሥልጣኑ እንዳሉት የተመድ ሥራ በይፋ አልተቋረጠም። ሕዝቡ ስለሚፈልገን ጋዛን አንለቅም ብለዋል ባለሥልጣኑ። የሕዝቡን ፍላጎትና የተመድ የሠራተኞቹን ደህንነት ለማመዛዘን እየሞከርን ነው። የተመድ የፍልስጤማውያን ስደተኞች ኤጀንሲ UNRWA ከፍተኛ የ field ዳይሬክተር ሳም ሮዝ የጤና እና ሌሎች አገልግሎቶችን ለማቅረብ ጥረት ቢኖርም ችግር እንዳጋጠማቸው ገልጸዋል። አሁን በትንሽ የጋዛ አካባቢ ላይ እንድንወሰን ተገደናል ብለዋል። ለሰብአዊ አገልግሎት በእስራኤል የተፈቀደው ከጠቅላላው የጋዛ ክፍል 11% መሆኑን እና አሁን ላይ እየቀነሰ መሄዱን ተናግረዋል ዳይሬክተሩ። ህድፕስ አሞ አዋይን ከዋማ አርዴኮ ኤናይድ ኦፐሬሽን ሐማስ ባለፈው ጥቅምት ወር በእስራኤል ላይ የፈጸመውን ጥቃት ተከትሎ በተቀሰቀሰው ጦርነት ከ40 ሺህ በላይ ፍልስጤማውያን በእስራኤል ጥቃት ተገድለዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።